ብር ዕዳ ያለባት ያልኩህ?
ዕዳ ያለባት፣ ጠቅላላ ዕዳ ያለባት ስንት መሰለህ? 5,724,745 ብር ዕዳ አለባት።
የመኪናን ጨምሮ ነው?
እ?
የመኪና ዕዳን ጨምሮ ነው?
መኪና normally የመኪና ሶስቱም መኪና already ሁለቱ መኪና የኪራዮች ናቸው፣ የራሱ አይደለም። ታውቃለህ ይሄንን በወር 50 ሺህ ብር ለአንዱ መኪና፣ በአንደኛው ደግሞ 30 ሺህ ብር እየከራየች ነው የምትከፍለው። ታውቃለህ ይሄንን?
እሷ ግን ስትገናኝ ከ3 ወር በኋላ ነው የነገረችኝ።
ከ3 ወር በኋላ ነው የነገረችህ። ያ ብቻ ሁለቱ የኪራይ ናቸው። አንዱን ዲዛየር ከአዋጭ ብድር የተበደረችው ነው። 700 ሺህ ብር ከፍላ ቅድመ ክፍያ አጠራቅማ 2.1 ሚሊዮን ዕዳ አለባት። ወደ 400 ሺህ ብር ደግሞ 8 ወር ሙሉ ያልተከፈለ ዕዳ አለባት እና አሁን ያለሁባት ዕዳ ጠቅላላ 5,724,745።
ሰላም፣ እንኳን አደረሳችሁ፣ እንኳን አደረሰን። እንግዲህ ነገ ደብረ ታቦር ነው። ጠፍቻለሁ፣ ይቅርታ። በዚህ አጋጣሚ ግን እንግዲህ የቲጂ ቪዲዮ እስከ መጨረሻው እህቶቼ ከአረብ ሀገርም ከየትም ስንመጣ መረጋጋትን፣ እኔ እስከ ዛሬ ለምን ስራ አልጀመርሽም፣ ለምን መኪናና ቤት እያለሽ ቺፕስ ትሰሪያለሽ ብላችሁ በውስጥ የጠየቃችሁኝ፣ እኔ በትልቁ ነገር መክፈት አቅቶኝ አይደለም፣ ነገር ግን የሚመጣውን ኪሳራ በማሰብ ነው። እና ትጂም እንደምትሰራ እንደምትደክም እናውቃለን። ነገር ግን ውጤቱን አሁን እያያችሁት ነው። ስትመጡ መጀመሪያ ብራችሁን ከማውጣታችሁ በፊት መረጋጋት ማሰብ አለባችሁ። እኔ አሁን ባለኝ ነገር ሆቴል ተከራይቼ ወንበር ገዝቼ መስራት አቅቶኝ አይደለም። ነገር ግን መልሼ ያለኝን ጨርሼ ስደት ከሚሄድ እረጋ ልበል በሚለው ነው። እና ስትመጡ መጀመሪያ ሰው አማክሮ ቦታ ህዩ። አዲስ አበባ ላይ አሁን ለምሳሌ ቤት ኪራይ ስንት ነው? የስንት ወር የቤት ኪራይ ቅድሚያ ክፍያ ይቀበሉናል? ቢያንስ የ6 ወር የ3 ወር ይቀበሉናል። ግብር አለ። ምን ያህል እሰራለሁ? ሰራተኛ ምን ያህል በቀጥር ነው የምኖርበት ቤት በክራይ ነው የሚለውን ሂሳብ ሰርታችሁ ነው እንጂ ዝም ብላችሁ ስራ መስራት ስላለባችሁ ብቻ መታችሁ መስራት የለባችሁም። ከዛ አንጻር ነው እኔ ያለችኝን ነገር ካለማጣት ነው ከትንሽ ነገር መነሳት የምፈልገውና ይሄ ደግሞ ለሁላችንም ከየትኛው አረብ ሀገርም ከየትኛው ከውጭ የምንምጣ መረጋጋት፣ ማሰብ፣ የሀገራችን ኢኮኖሚ ማወቅ።
ከዛ በፊት የነበሯት ሰራተኞች ወደ 20 ነበሩ። እነሱም ደሞዝ ያልተከፈላቸው ናቸው ማለት ነው። ሚጣ የምትባል ሰራተኛዋ 20 ሺህ ብር አላት። ቲጂ የምትባል ልጅ 10 ሺህ ብር አላት። ፍቅሩ የሚባለው ሰራተኛዋ 20 ሺህ ብር አለው። ወርቄ የምትባለው 11 ሺህ ብር አላት። ገነት የምትባለው 16 ሺህ ብር አላት። ዋጋዬ የምትባለው 12 ሺህ ብር አላት። ጎጄ የምትባለው 15 ሺህ ብር አልተከፈላትም። አብርሃም የሚባለው 8 ሺህ ብር አልተከፈለውም። አስቴር የምትባለው 24 ሺህ ብር አልተከፈላትም። ቀዳልጅ 8 ሺህ ብር፣ ያሬድ 5 ሺህ ብር፣ ጌቱ 5 ሺህ ብር፣ ጌታቸው 8 ሺህ ብር፣ እሸቱ 5 ሺህ ብር፣ አበበ 70 ሺህ ብር፣ ወይኗ 15 ሺህ ብር፣ ጽዳት 20 ሺህ ብር፣ ፍቃዱ 15 ሺህ ብር። በድምሩ 287 ሺህ ብር የሰራተኛ ያልተከፈላቸው ዕዳ አለ። ሌላው የምርቃቱ ጊዜ ላይ ትልቁን ወጪ ያወጣችውና ከሰዎች የተበደረችው ብድር ስርዓቱ አዲስ የሚባል 300 ሺህ ብር ሰጥቷታል። የትናየት ንጉሴ 332 ሺህ ብር ሰጥታታለች። ቅድስት ስጦታው 45 ሺህ ብር ሰጥታታለች። ብርሃኔ ድንቁ 100 ሺህ ብር ሰጥታታለች። ማቴዎስ ዘውዴ 175 ሺህ ብር ሰጥቷታል። ወጋየሁ የምትባል 267,600 ብር ሰጥታታለች። አትሰሜ ጌታ 19 ሺህ ብር ሰጥታታለች። አብዲ ራህመቶ የሚባል 38,800 ሰጥቷታል። ሄኖክ 100 ሺህ ብር ሰጥቷታል። ሳህን ኪራይ ደግሞ 14 ሺህ ብር። የእነዚህ ሂሳብ በድምሩ 1,391,400 ብር ተበድራ ከወር በፊት ያስመረቀችውን ቤት በሚገርም ሁኔታ ለማስመረቅ ትልቅ ድግስ አዘጋጅታ ነበር። ትልቅ ድግስ ማለት ነው። እሷ ይህንን ነገር ተበድራ ለሚያስፈልገው ነገር አዘጋጅታ ሸጬ መልሳለሁ ወር ደግሞ ተካለሁ በሚል ትልቅ ተስፋ ነበር። ሚዲያው ላይም ተራግቦ ነበር፣ አይቷቸዋል። Surprise የሚያደርጓት እንግዶቹ የመጡት ምናምን። እሷ የጠበቀችው ከ3000 እስከ 5000 ሰዎች መጥተው ምግቤን ተመግበው at least የእነዚህን ዕዳ መክፈል ይችላለሁ ብላ ነበር ያሰበችው። የመጣው ግን 97 ሰው ነው። እነዚህ ብሮችና ቅድም የጠራውላችሁ አንድ ላይ ሲደመሩ 5,724,745 ብር ይመጣል። 5,724,745 ብር ይመጣል። ስለዚህ እነዚህ እንዳሉ ሆነው ቲጂን ወደ ነበረችበት ነገር ደግሞ ለማስተካከል በሚል መናገር ስላለብኝ ነው። እሺ፣ እኔ አቃቁን ስለምናገር ምንም የምደብቀው ነገር ስለሌለ ማንንም ስሰማው እውነትን ስለሆነ የምከተለው 7 ሚሊዮን ብር የሚለው ነገር የመጣው ከ5 ሚሊዮን 700 ሺህ የተረፈውን ነገር at least ቲጂ ወደ ስራዋ እንድትመለስ ብትታገዝ።
ነጭ ነጩን አይደለ የ YouTube password ዷን ቀይሮባት ቀጥታ ገቢውን የሚቀበለው እራሱ ነው። Password ኡን ቀይሮባት እሷን ከ YouTube ላይ አርቋት ገቢው ሁሉ ለራሱ ነው የሚገባው። ለምንድን ነው የሚሸፋፈነው? 20,000 ሰው አለ አይደለ? YouTube ቧን password ኡን የቀየረባት እሱ ነው። እያንዳንዱ ገንዘቧን የ YouTube ኡን ደግሞ የሚቀበለው እሱ ነው። እሷን እንደ ጅል አይቶ ከጀርባ ብዙ አውሬዎች አሉ። ለምንድን ነው YouTube password ዷን ቀይረ ገንዘቧን አንተ የምትቀበለው? አንተ ማነህ? አታውቅም ብለህ ነው እንዴ? አታፍኑን፣ እንናገር።
ሲቀጥል ደግሞ ተስፍሽ ለህዝብ፣ ተስፍሽ አንድ ጊዜ ይህ ህዝብ almost 20,000 ሰው ቁጭ ብሎ ምን ያህል ዩቲዩቧ ሰራ ብለን ስንጠይቀው ይሄ ለህዝብ ራሱ disrespect ነው። ለእናንተ ማሳወቅ አይጠበቅብኝም። በ90,000 ብር ከተስማማችሁ፣ almost 50,000 ብር ለዩቲዩብ ልከፍል ከተስማማችሁ፣ ሳከፍልክ ስቀር ሙሉ የዩቲዩቧን ገቢ አንተ የምታገኝ ከሆነ of course ከዛ በላይ አግኝተሃል። Of course መናገር ያልፈለግከው ሀሪፍ ክፍያ ስላገኘህበት ነው። ሲቀጥል እሷ እንዳትገባ password ቀይረካል፣ which is ወንጀል ነው። ስለዚህ ለህዝብ በትክክል ግልጽ አድርግ።
እሺ፣ አሁን mute አድርጉለት ይመልስ። እሺ መልስ ወንድም።
ሲጀመር እኔና እሷ ዩቲዩብን አልተረካ